ደርግ ሲለቅ ጀምሮ ኢህአዴግ ሲገባ ጀምሮ መብታችን ተገፏል። የኛ የአማራ መብት ተገፏል። መብት የለንም። ይሄ መንግስት ተገባ ጀምሮ ማለት ነው። ደርግ ሲለቅ አባታችሁ ሙቷል ልቀቁ ተብለናል። አባታችሁ ሙቷል ልቀቁ ይሉናል። ገበያም ትንህል መሄጃ የለን። ትልቁም ትንሹም ድንጋይ ሲጥልም ምንም ሲል ድንጋይ የለም እንጂ ምኑን ሲል ወንዱ ልጅ ሴቲቱን ብሰርበው ብመታውም ልጁ ዝም ብሎ ሸሽቶ ነው የሚሄደው። ከዛ ጀምሮ መብታችን ተገፈፈ። ያች ከተማ ላይ ሱቅ ቢሰሩ አንዳንድ ልጆች ተገፈዋል። ተገፈፉ። ተዛ ወዲያ የኛ የወሎ ሰው ገጠር ገብቶ እዛው አፈር እየገፋ ተቀምጧል። ይሄ መንግስት ተገባ ጀምሮ እኛ መብት የለንም የለንም የለንም። ብዙ ነገሮች እየጠፋብን ብዙ ነገሮች እየከሰርን ባዶ ነን ያለ ነው። መከላከያው ቅዳሜ ጠዋት ወጣ። እነሱ ቅዳሜ ማምሻ ገቡ። ያውም በአቋራጭ ነው እንጂ መከላከያው አማራው መከላከያ ሻለቃው ማለት ነው ተቀየረና ሌላ መጣ። መከላከያ ሲመጣ ሻለቃው ትግሬ መጣ። አምሳ አለቃው የመንዲሊ ኦሮሞ መጣ። ስብሰባ አደረገ። ልቀቁ ይሄን ትምህርት ቤት እያሏቸው ትምህርት ቤት የገባን ህዝብ መድረሻ አጥቶ ዙሪያውን ያለው መጥቶ ትምህርት ቤት እንደዚህ ወርቋል። ሜዲያ ላይ የጋዋ ቃንቃ ቀበሌ ማለት ነው። ሜዲያ ላይ ወርቋል። አሁን ከዛ ልቀቁ ይሄን ትምህርት ቤት እያሉ እናንተ ተኩስ ትትገጥሙ እነሱ ጋራ የዛን ትንሰማ እንመጣላችኋለን እንጂ ራሳችሁ ጠብቁ፣ እኛ አንጠብቃችሁም ማለት አንጠብቅም ማለት። የኛ ደግሞ የሚጠብቀው ምንድን ነው? ቤቱን ለቆ የሚበላውን እርዚቁን ትቶ ቤቱን ትቶ ማደሪያውን ትቶ መጥቶ ሜዲያ ላይ ፈሷል። አንድ ግድም ላይ እንደዛ ላይ ያንን ተናገረ። እንዲያለውም ከዛ ቦታ እኛን ቀበሌ ያልጠበቁ መጥቶ ካምፕ ላይ ቁጭ አሉ። እዛው መጡ። በመነገታው ይኸው እኔ ቀኑ ስንት እንዲሆነ መቼም 15 ቀን አላደረም ይችሉ ብሎ ማለት ነው። ይሄ መከላከያው ቅዳሜ ጧት ሲወጣ ቅዳሜ የኦነግ ሸኔ ገባ። የኦነግ ሸኔ ሲባል እኛ የኦነግ ሸኔ ሲባል እኔ ለራሴ ማለት ነው የኦነግ ሸኔ ይባላል እንጂ ማለት ነው ምን የኦነግ ሸኔ የኦሮሞ ልጅ እኛን የወሎ ሰው አያባረውም። ተሁሉም ተመከላከያውም አለ የተቀናጀ ኃይል ነው። የኦነግ ሸኔ ማለት የኦሮሞ ልጅ ብቻ አይደለም፣ የሰለጠነ ኃይል ነው። የሚረዳው ኃይል አለ፣ ብዙ ነው። እያየናቸው ነው። የኦነግ ሸኔ ማለት የተወሰኑ ይሆናሉ እንጂ አይደለም፣ ሀገሩ ነው እና የታጠቀ ኃይል አለ፣ ተመከላከያም አለ፣ ቅልቅል ነው። ለምን ያን ሁሉ እንደዛ ሆነ። ቅዳሜ ገቡ አይደል? እሁድ ገቡ። ተረጋጉ። አንዳንድ ሰዎች ጓዝ እያወጡ ወደ በቀሎ እንዶላለን ሲሉ ማለት ነው። ገባና የጎረቤት ልጅ ነው ቤታችን እንደዚህ ሆኖ በይህ ዙሪያውን ያሉት ኦሮሞች ነን። አሁን ከዛ ገቡና ሶስት ሆነው ተረጋጉ፣ እቃም ወዲያ ወዲህ አታርጉ፣ ከቤት አስቀምጡ እና እኛ ያው ለምክር እንድንመክራቸው ነው። ምንም አናደርጋችሁም፣ ስብሰባ ስንላችሁ ብቻ ውጡ አሉ። ደግልና መቼም መድረሻ የለንም አይደል? እቃውን እዛው ቤት እየሰተረ ሀልቄው ስብሰባ ወጣ። ደካማ ሰው፣ ሽማግሌ ሰው፣ ሽማግሌ ባልቴት ከቤት ቀሩ። ከቤት ቀሩ። ስብሰባ አወጡ። ስብሰባ እንደዚህ ያለ ዛፍ አለ። እዛም ችግኙ ሜዲያ ላይ እንዲህ ለጥ አረገ፣ ህዝቡን ለጥ አረገ። እዛ እንደገና መትረየስ ተዛ አንስቶ አንግቦ ይዟል። ያንን ተረግጦ እንዲህ እንዲህ ጨፈጨፈ። እቤት ያሉትን የኔ እናቴ ሻረጋ አበበ ትባላለች። የስንት እናት እቤት ውስጥ ድሮ እሳት አነደዳት። አመር ሁና ነው የቀረችው፣ አልተቀበረችም እናቴ ማለት ነው። ሽማግሌዎቹ በጥልቆ በፋስ እንዴት ያሉ አዛውንቶች ተቆማምጠዋል። ሴቶች ደካማ ሴቶች ድክም ያሉ ናቸው እኮ ቢቀሩም ብቻቸውን እነሱ ይቸገራሉ። ወላጅም ቢቀርበት ያስቸግራሉ እንጂ እነሱን አይጎዱም። ጡታቸውን ትልትልቁ ምጥ በይሁግት በይሁግት ያግድ ያደላቸው እኮ መጥፎነት ማለት ነው። እንደዛ አድርገው እሁድ 11 ሰዓት ነው 10 ሰዓት ጀምረው ጨፈጨፉ። አለቀ። የተረፈው ሲጠግቡ ያው በቃ ያውም ያሏቸው ጥቂት ወጣን ማለት ነው። እንደዛ ብለን ነው ወጣ ነው። ተዛ አንስቶ ያው ወጣ ቀረ ሰው ተባሮ ቀርቷል።
ጉሊሶ።